እኔ መፍትሄ ፍለጋ ወደ እርቅ ማዕድ መጥቻለሁ። መፍትሄን ደግሞ በእርቅ ማዕድ በኩል አገኛለሁ ብዬ በማመን ነው እና ይህንን YouTube channel፣ ይህንን የእርቅ ማዕድ የምትከታተሉ እህቶቼ፣ ወንድሞቼ፣ የኢትዮጵያ ሕዝቦች፣ የሀገሬ ሕዝቦች ሩሩ ናቸው፣ ደግ ናቸው፣ ቸር ናቸው። ህይወቴ ደግሞ ይህን ድምፅ ሰምተው የሀገሬ ሕዝብ እንደማያልፈኝ እንደማይጨክንብኝ አምኜ ነው ወደዚህ ቻናል የመጣሁት እና እባካችሁ ህይወቴን ታደጉልኝ። ከዚህ ከአጸያፊ ከዚህ ከቆሻሻ ስራ መውጣት እፈልጋለሁ። አሁን ደግሞ ጊዜው ከባድ ነው። ጊዜው ኮሮና ቫይረስ ያለበት ጊዜ ነው። ለእንደዚህም አይነት ህይወት አይመችም። በዛ ላይ ደግሞ አንዳንድ ህመሞች አሉብኝ። ማለት በንዴትም ሆነ በቃ በብዙ ነገር የተነሳ በጨጓራ በሽተኛ ነኝ። የአንጀት ቁስለት ታማሚ ነኝ። ኪንታሮት በጣም ያሰቃየኛል እና የቤት ኪራይ አለ፣ ያለው የነባራዊ ሁኔታ አለ። ያው በእርግጥም የሀገሬ ህዝቦች በእንቅርት ላይ ጆሮ ደግፍ ነው መሆንባችሁ። እህቶች ያላችሁ መቼም እንደማጨኩኑብኝ አምናለሁ። በእግዚአብሔር ስም ይሄን ስል እጠይቃለሁ።
እንደው ምናልባት እንመለሳለን። ዋናው ዓላማችን ያው አንቺን ይህን ታሪክሽን ስታካፊን ብዙ ሴት እህቶቻችን አሉ ተመሳሳይ አንቺ ህይወት ውስጥ ያሉ እና እነሱም እንዲወጡ ብርታት እንዲሆናቸው መለወጥ እንደሚቻል፣ መቀየር እንደሚቻል፣ ከማንፈልገው ህይወት መውጣት እንደምንችል አንቺ ምሳሌ መሆን ትችላለች ብለን ስለምናስብ ነው። እና ግን እንደው ምናልባት ታሪክሽ ላይ አንድ ማስታውሰው ታሪክ አለ። ቤት በምትኖሪበት ጊዜ ከዚህ ከባዕድ አምልኮ ጋር በተያያዘ የሆነ የተፈጠረ ነገር ነበር አይደለም? እስኪ ንገሪኝ እሱን ነገር።
አዎ፣ ማለት ተከራይቼ በምኖርበት ቤት ላይ አላወኩም ነበረ። ሴትዮዋ ባላውሊያ ነበሩ፣ ማለት ቃልቻ ምናምን ሰዎችም ይሄዳሉ እዛ አምልኮ ላይ። እኔ አላቀውም ነበር እዛ ቤት እንደዚህ አይነት ነገር እንደነበር እና ሴትዮዋ ለካ ማጫጨስ ምናምን አስለምደዋለች። እና እኔ ያለሁበት ዝም ብሎ ደሳሳ ጎጆ ነው፣ ቆርቆሮ ክፍተት አለው እና በዛ በቃ ሌሊቱ ሙሉ ሲቆፍርብኝ ምናምን ምናምን አደረ። ከዛም ቆርቆሮ በጣም ይጮሃል፣ የሆነ የመቧጨር ድምፅ አለው እና ወይኔ ወይኔ የሰው ልጅ ሊበላብኝ ነው የሚል ድምፅ ሰማሁ፣ ሴትዮዋ ስጨው ማለት ነው። እና ለካ ነብሩ ገብቶ እኔን ሊበላኝ ነበረ። ከዛን እንደምንም ወዲያው ሴትዮዋም ለማምና ብቻ እንዴት እንደሆነ አላውቅም። ያ ከዛም ነብር ተረፍኩኝ፣ ነብር ቆርቆሮ ላይ ማለት ነው። ከዛ በኋላ ሴትዮዋ እኔን ስብከት ጀመረች። እኔ እንደዚህ አረብ ሀገር ልኪያቸው ወርቄን እንደዚህ የሰጡኝ ሰዎች አሉ፣ አስራታቸውን ያስገቡ ሰዎች አሉ ምናምን አለች። ስትል በቃ እኔም ከእንደዚህ አይነት ማለት ያለሁበትን ችግሬን ነው ማየው። እኔ ማለት ያው እንደዚህ ማለት ሌላ ባዕድ አምልኮ የሚለውን አልገባኝም። ማለት ስለ እምነትም አልተማርኩኝም። ማለት ዝም ብሎ በቃ እንደው ተራ አስተዳደግ ስለሆነ ያደግኩትኝ በዛ የተነሳ ማውቀው ነገር የለኝም። ቀጥታ ወደዛ ወደ አውሊያው እምነት ነው ከነሱ ጋር እንትን ያልኩትኝ እና እዛ ውስጥም ያው እምነቱ ለእኔ ጥሩ አልነበረም፣ አልተመቸኝም። አንዳንድ ማለት የአውሊያው የሚፈልገው ያንን ገላዬን ሽጬ ቄጠማ ይዤ እንደሄድ ሰንደል ምናምን የሆነ ጫትም በመቃም ነው አምልኮውን የሚያካሂዱት። ያንን እንዳደርግ ምናምን ያንን ካላደረግኩኝ ፊት ምናምን መንሳት ተጀመረ እኔን ማለት ነው። ከዛ በቃ እኔም ከዛ ግቢ ወጣሁኝ። ከዛም በኋላ በዚህ ህይወት አሁንም እያለው ከአንድ ከማላቀው ማለት የውጭ ዜግነት ነው ያለው፣ ልጆች አሉት፣ ያሳየኛል ስልኩ ላይ ቤተሰቦቹን። ኬንያዊ ነው። ለስራ ነው ወደ ኢትዮጵያ የመጣው። ከሱ ጋር በፈጠርኩት ግንኙነት ልጅ እንዲፈጠር ሆኗል እና ልጅ አለኝ፣ አንድ ልጅ፣ ወንድ ልጅ ነው። ልጄን ማሳድግበት ማለት ማንም ሰው ልጁን ይፈልጋል፣ ልጁን ይወዳል። አሁን ልጄ ከጎኔ ቢሆን በጣም ደስተኛ ነኝ። ልጄን የሰጠሁት ለሰው ነው። እቺ ሴት ደግሞ አግብታ ያው ልጅ አልነበራትም። አሁን ደግሞ በስለትም ሆነ በምንም እቺ ሴት ልጅ አግኝታለች። እቺ ልጄን ያሳደገችልኝ ሴት ማለት ነው። እና ባለፈው ጊዜ ልጄሽን ውሰጂልኝ ምናምን የሰው ልጅ የሰው ነው የሚባል መልእክት አስተላልፋልኝ ነበር እና እኔ ደግሞ ያው ማለት ልጄን ጠልቼው አይደለም፣ ልጄ እንደ ማንኛውም ሰው ባሳድግ በጣም እጅግ በጣም ደስተኛ ነኝ። ካለሁበት ነባራዊ ሁኔታ፣ ካለሁበት ችግር የተነሳ ልጄን ማሳደግ አልቻልኩም። ያው ስራ ልስራ እንዳልል ትምህርት የለኝም፣ ትምህርት አልተማርኩም። እስከ ሶስተኛ ክፍል ብቻ ነው የተማርኩት። አንዳንድ ስራዎችም ላይ ለመሳተፍ ሰው ያስፈልጋል። ብቸኛ ነኝ። ምንም አይነት ሰው ከጎኔ የለም። በጣም ብቻ የማልፍባቸው መንገዶች እጅግ በጣም አሳዛኝና አስከፊ ነው።
ልጅሽን ካገኘሽ ምን ያህል ጊዜ ሆነሽ?
ልጄን ከ3 ወር በፊት አይቼው ነበር።
በአይን አይተሽ?
በአይኔ አይቼዋለሁ እና
ከብዙ ዓመት ቆይታ በኋላ ነው ከ3 ወር በፊት ያየሽው?
አዎ፣ ቤት ሁሉ ጠፍቶብኝ አጠያይቄ ነው ያገኘሁትኝ እና ልጄን አግኝቼዋለሁ። እውነት ለመናገር ከሆነ በጣም ምግብ በልቶ የሚያድር አይመስልም። በጣም ተጎሳቁሎ ነው ያየሁት እና አልቅሼ በጣም ልቤ አዝኖ ነው እንትን ያልኩት እና ስለሱ ራሱ በጣም።
ስለዚህ አሁን አንቺ ልጅሽ ማሳደግ ትፈልጊያለሽ፣ ግን በምን ላሳድገው የሚለው ነው አንቺ ሀሳብ የሆነብሽ።
አዎ፣ ይዤውስ ልጄን ምንድን ነው የማደርገው፣ ምን ይሻላል በሚለው እንትን ውስጥ ነው ያለሁትኝ። ማለት ልጄን የማሳደጉ አቅሙ የለኝም። እንኳን ለልጄ ለራሴ መሆን አልቻልኩም እና እኔ ልጄን የማሳድግበት፣ እኔም ሰርቼ ጤናዬ ተመልሶ እንደ ማንኛውም ሰው ተሽሎኝ ደህና ሰው ሆኜ ልጄን አሳድጌ ልጄን ከራሴ ጋራ የራሴን ስራ እየሰራው ይሄንን ጊዜ ይሄንን መከራ ማሳለፍ ነው የምፈልገው።
እሺ፣ አሁን እንግዲህ ይሄን የሚከታተሉ በጣም ብዙ ሴት እህቶቻችን አሉ። ልክ እንዳንቺ በህይወት ውጣ ውረድ ውስጥ ያሉ፣ በጣም ከባድ ጊዜን እያሳለፉ ያሉ፣ ከልጆቻቸው የተነጠሉ፣ ከቤተሰቦቻቸው የተነጠሉ፣ በጣም ቅርብ የኔ በሚሉት ሰው ጥቃት የደረሰባቸው በጣም ብዙ ሴቶች አሉ። ከአንቺ ምን ይማሩ?
ያው እንግዲህ ማለት ነገሩን በመልካም እንደተቀበለው እንደ መልካም ነገር እንግዲህ ያው ትልቅ ትምህርት ነው ብዬ ነው ማምነው። ምክንያቱም በእኔ ይብቃ ጥቃት፣ በእኔ ይብቃ። ወንድ ወንድሞቻችን ደግሞ ጥቃት እባካችሁ ሴቶች ላይ አታድርሱ። ሴቶች እህቶቻችን ደግሞ በተቻላችሁ መንገድ ራሳችሁን ጠብቁ ነው የምለው።
ከዚህ ከቡና ቤቱ ህይወት ሙሉ በሙሉ መውጣት፣ ወደዛ አለመመለስ ትፈልጊያለሽ?
100% በጣም አስጠያፊና በጣም በጣም ልናገረውና ላወራው ከምችለው በላይ አንገት ያስደፋኝ፣ እጅግ በጣም ከሰው በታች ያረገኝ፣ ያጎሳቆለኝ እጅግ በጣም ቆሻሻ ስራ ነው። ማለት ቀና ብዬ ለማውራት የከበደኝ በጣም አሳፋሪ ነው፣ አጸያፊ ስራ ነው ይሄ ነገር። በሰውም ሆነ በእግዚአብሔር ፊት ፈጽሞ የተወገዘ ስራ ነው እና እግዚአብሔርም አይከብርበትም እና በጣም አስጠሊታ ስራ ነው ነው የምለው እና አልፈልግም ራሴን ለማቋቋም። እኔ ናፈቀኝ እንደ ማንኛውም ሰው የራሴን በምለው በ confidence የራሴ፣ እኔ አሁን confidence የለኝ በራሴ መተማመን፣ ምክንያቱም ውስጤ ወርዷል ባለው ነገር ማለት ነው። ሰው ግን በራሱ መተማመን የሚችለው የራሱን የሆነ ስራ እንደ ማንኛውም ሰው ሰርቶ ማያሳፍር ማያስጸየፍ ስራ ሰርቶ ሲኖር ነው በ confidence የሚኖረው። ይሄ ግን ህይወትን አካልን ሽጦ የመኖር ስለሆነ confidence ም ምንም እንትን አይሰጥም እና በጣም አስጸያፊ ስራ ነው ብዬ ነው የማስበው። በጣም የተዋረድኩበት ህይወት ነው።
ጤና ይስጥልኝ። ትዕግስቱ ዋልተንጉስ እባላለሁኝ። የምትከታተሉት የእርቅ ማዕድ ዩቲዩብ ቻናልን ነው። እንደነዚህ አይነት ተመሳሳይ ጥሩ ጥሩ የሆኑ ትምህርቶችን፣ ጠቃሚ መልእክቶችን እንድታገኙ subscribe የሚለውን ደውል ወይንም button እንድትጫኑ እጠይቃለሁኝ። አመሰግናለሁ።
ስለዚህ ምን ትያቸዋለሽ? እንግዲህ አሁን የሚከታተሉ ሰዎች አሉ፣ እዚህ ህይወት ውስጥ ያሉ ሰዎች አሉ እና ለእነሱ እንደው እህቶቼ አንቺ አይተሸዋል፣ እንግዲህ ህመሙን አይተሸዋል፣ ስቃዩን አይተሸዋል፣ ከሰው በታች ሆነሽ አይተሸዋል፣ የማትፈልጊያቸው ሱሶች ውስጥ እንድትገቢ ሆነሻል በዚህ ምክንያት።
አይቼዋለሁ።
እና እንደው ምን አይነት ምክር ትመክሪያቸዋለሽ? ቀጥታ ንገሪያቸው እስኪ።
እኔ የምመክራቸው ምክር ከእንደዚህ አይነት ቆሻሻ ህይወት ውስጥ እንኳን መግባት አታስቡት ነው ምለው። በመጀመሪያ ደረጃ አታስቡት። በእውነት ምንም ሆነ ምንም ሰርታችሁ ለመኖር፣ ከዛ በፊት እንደኔ ማለት እኔ ተሸውጃለሁ። እርግዝና ይፈጠራል ብዬም አላሰብኩም። እንደዚህ አይነት ቤተሰብ እግዚአብሔር ይሰጠኛል ብዬም አላሰብኩም። ማለት በቃ ራሳችሁን ከእንደዚህ አይነት ህይወት ከእንደዚህ አይነት አጸያፊ ስራ አይምሯችሁን አትጋብዙት ነው የምለው።
በጣም ጥሩ። እንግዲህ ሄለን በጣም እጅግ ውጣ ውረድ የበዛበት፣ እጅግ የሚያሳዝን፣ ልብ የሚነካ ታሪክ ነው የነገርሽን። በተለይ ደግሞ ተመልካቾቻችን አሁን ያለችበት ሁኔታ ደግሞ በጣም እጅግ ልብ ይነካል፣ በጣም ያሳዝናል። የቤት ኪራይ የምትከፍለው እንኳን ገንዘብ የላትም። የምትበላበት እንኳን በአግባቡ የምትበላበት እንኳን ገንዘብ የላትም እና ከምታውቃቸው ሰዎች እንደዚህ እየሰበሰበች ነው አሁን እየኖረች ያለችው እና በጣም ምን ያህል ከባድ እንደሆነ ለመረዳት ችያለሁኝ። ሄጄም ያለችበትን ቦታ ለማየት ሙከራ አድርጌያለሁኝ እና እጅግ በጣም የሚያሳዝን ሁኔታ ላይ ነው የምትገኘው እና በእርግጠኝነት የእርቅ ማዕድ ተመልካቾች ደግሞ ሁሌም ከጎናችን ናችሁ ብዬ አስባለሁኝ እና ማገዝ የምትፈልጉ፣ መርዳት፣ ከዚህ ህይወት እንድትወጣ የበኩላችሁን ድርሻ መወጣት የምትፈልጉ ካላችሁ ባካችሁ ደውሉልን። በ0911 38 05 44 ላይ ደውሉልን። ያንቺንም ስልክ መናገር ትችላለሽ።
እሺ፣ 0940 18 05 85፣ 0940 18 05 85።
ደውሉልን። እንግዲህ በጣም ውጣ ውረድ የበዛበት፣ ብዙዎቻችን ህይወታችንን እንድንፈትሽ፣ ወዴት እየሄድን ነው፣ ሴት እህቶቻችን ወዴት እየሄዱ ነው የሚለውን ነገር እንድናይ የሚያደርገን ታሪክ ነው ያካፈለችን። ብዙዎች በዚህ ህይወት ውስጥ አልፈዋል። ብዙዎች በቤተሰቦቻቸው ያለመፈለግ እጣ ፈንታ ደርሶባቸዋል። ብዙዎች ያንን ታግለው አሸንፈዋል። በጣም በርካቶች በጣም የኔ በሚሉት በሚቀርቡት ሰው ጥቃት ደርሶባቸዋል። ይሄ ተጨባጭ እውነት ነው። ይሄ ጥቃት ከደረሰባቸው ሰዎች መካከል ደግሞ አንዷ ዛሬ እውነተኛ ታሪኳን ያካፈለችን ሄለን ናት። ስለዚህ እባካችሁ ጥቃት የምትፈጽሙ ሰዎች ከዚህ ድርጊት ታቀቡ። ሴቶች እህቶቻችን ናቸው፣ እናቶቻችን ናቸው፣ ወላጆቻችን ናቸው፣ ሚስቶቻችን ናቸው። ስለዚህ በተቻለ መጠን እንንከባከባቸው። እንደው መንከባከብ፣ መርዳት፣ ማገዝ ባንችል እንኳን ጥቃት አንፈጽምባቸው። ይሄ ለሁላችሁም የምናስተላልፈው መልእክት ነው። የእርቅ ማዕድ ነበረ ስትከታተሉ የነበረው። የእርቅ ማዕድ የዩቲዩብ ቻናላችንን ነበር ስትከታተሉ የነበረው። የተከበራችሁ ተመልካቾቻችን፣ እኔ ዓለምሰገድ ታደሰ ነኝ። ሳምንት በሌላ አዲስ ባለ ታሪክ የምንገናኝ ይሆናል። እስከዛው ኢትዮጵያ ሕዝቦቿን ፈጣሪ ይባርክልን። መጪው ትውልድ የተሻለ ነገር ይገባዋል። ሰላም።
የእርቅ ማዕድ።